ሆን ተብሎ ለዘመናት በታቀደ ሴራ ኢትዮጵያን ከባህር በር በማራቅ ዝግ ሀገር የማድረግ ተግባር ተፈጽሟል ሲሉ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ተመራማሪው ዶክተር ዳርእስከዳር ታዬ ተናገሩ። በመሆኑም ሁሉን አቀፍ አቅጣጫዎች ላይ በማተኮር መፍትሄ ማምጣት ያስፈልጋል ብለዋል ተመራማሪው። አንዷለም መናን ዝርዝር አለው።
የውሃ ፖለቲካ ትልቁ የዓለማችን የኃይል መገዳደሪያ እየሆነ መጥቷል። በዚህ ሂደት ውስጥ በውሃ ላይ በሚገነባ መሰረተ ልማት ደግሞ የፉክክሩ ማሳያ ተደርጎ ይወሰዳል ብለዋል በውጭ ጉዳይ ኢንስቲትዩት የፖለቲካ ሳይንስና ዓለም አቀፍ ግንኙነት ተመራማሪው ዶክተር ዳርእስከዳር ታዬ። የሁለቱ ውሃዎች አብይ ስትራቴጂ በሚል በተዘጋጀው መጽሐፍም አዘጋጅ ናቸው። እንደሳቸው አገላለጽ የውሃ መሰረተ ልማት በፉክክሩ ቀዳሚ ያደርጋል።
ውሃ ላይ የምትሰራው መሰረተ ልማት ማለት ህይወት መገንባት አድርገህ ልትወስደው ትችላለህ። እና ውሃ ላይ invest ስታደርግ ብዙ ነገር ላይ ነው አንድ invest የምታደርገው፣ እና እንትኑ በሀገር አቅም ላይ፣ በሀገር ልማት ላይ ይዞት የሚመጣው በጎ ተጽዕኖ ከምናስበው በላይ እንደሆነ መውሰድ መቻል አለብን። ነገር ግን ከውሃ ከዚህ በኋላ I think energy ብቻ ማግኘትን ታሳቢ ማድረግ የለብን። Actually energy ው ራሱ ይዞት የሚመጣው እድል አለ። ውሃን እንትን እያልክ የትራንስፖርት ወጪዎችን መቀነስ መቻል አለብህ። So ጥቅሙ ብዙ ነው። የ security advantage አለው።
የአባይ ውሃና የቀይ ባህር ማዕከል ተደርጋ ልትወሰድ የሚገባት ሀገር፣ ከባህር በርም ጋር ረጅም ኪሎ ሜትሮችን የምትዋሰን ሀገር ከዚህ የባህር በር ሆን ተብሎ እንድትሸሽ ፈቅ እንድትል ተደርጋለች ብላችሁናል። ምን እያላችሁ?
በአጭር ቃል ወደን አይደለም ከቀይ ባህር ወደዚህ የመጣ ነው። በተለያዩ ጉዳዮች እንድንጠመድ አደረጉን። ከዛ ደግሞ የኢትዮጵያ ጠላቶችን በዙሪያችን አሰማሩ። ሰው ከቀይ ባህር እንድንርቅ፣ የቀይ ባህር ተጋሪነታችን እንዲቀር አደረጉ። እንዳየነው ይሄ ኢትዮጵያን በማዳከም፣ ኢትዮጵያን ድቅቅ አድርጎ በመያዝ ቀይ ባህርም ላይ አባይም ላይ የበላይ እንሆናለን የሚሉ ፍላጎቶች ነበሩ ለዘመናት። ነገር ግን እንደዛ አልሆነም። አሁን ኢትዮጵያ በኢኮኖሚ እያሳየች ያለችው ለውጥ አቅም እየጨመረላት ነው ያለው። የኢትዮጵያውያን ፍላጎትም አሁን no ለምንድን ነው የሚል ነገር እየመጣ ነው ያለው። ስለዚህ ወደ ባህር ማማተር መፈለግ ተፈጥሯዊ ይሆናል ማለት ነው። Point ኡ ግን ወደን አይደለም። በሌሎች ሀገራት ጫና፣ በሌሎች ሀገራት ሴራ በደረሰብን የውስጥን በውስጥ እጃቸውን እያስገቡ በሚሰሩት ስራ የተነሳ የሀገሪቱ መንግስት ደግሞ የውጩንም የውስጡንም መቆጣጠር የማይችልበት አቅም ላይ ስለነበረ በተለያየ ጊዜ ተዳክመን ያንን አጥተናል።
አሁን በዓለም ፖለቲካ ተገዳዳሪ ለመሆን አስፈላጊ ኢኮኖሚ ለመገንባት ወደ ባህር ለመቅረብም ባህር ላይ ኢኮኖሚን መከወን ወሳኝ ነው። ስለሆነም እንደ ኢትዮጵያ ላሉ የባህር በር አልባ ሀገራት መደበኛ ያልሆኑና ሁሉን አቀፍ አማራጮች መገንባት ያስፈልጋል።
Policy researcher ከእንትኖች ባሻገር፣ ከመጋረጃዎች ባሻገር፣ ከጨለማው ባሻገር ማየት አለበት ብዬ አስባለሁ። Strategic thinking ም ያ ነው። ዓለም ብዙ ችግር አለባት፣ ግን ከዚህ እንደዚህ ብንወጣ፣ እንደዚህ ብናደርግ የሚል ማመላከት አለበት። አሁን even ይሄ መጽሐፍ ከወጣ በኋላ ራሱ አሁን አንተ ያነሳው አይነት ነው፣ በቃ ተስማምተን ዝም ብለን ብንኖር አይሻልም ወይ፣ መነካካት አያስፈልግም የሚሉ ሀሳቦች ይነሳሉ። ግን ትንሽዬ ቀዳዳ ካለች እሷን ብንሞክር፣ ከኛ ማደግ፣ ከኛ እየሰፋ መሄድ፣ እየተለቀ መሄድ፣ አገሩ ትልቅ እየሆነ እየሄደ ነው ያለው፣ ከዛ ጋር የሚሄድ መፍትሄ የምንለውን ነገር forward ማድረግ I think ካስኬደን ሞክር ነው መሆን ያለበት ብዬ ነው ማስበው። በዚህ ስትራቴጂ መጨረሻ ላይ ያስቀመጥናቸው ስትራቴጂዎች ብዙ አማራጮችን ማየት እንደሚያስፈልግ ነው recommend የሚያደርገው። ማለት አንድ መፍትሄ ብቻም በቂ አይደለም። ለምሳሌ የማይቀረው even አሁን port አሳክተን እንኳን ቢሆን የማይቀረው የዚህ የቀጠናው ሀገራት ምናልባት በ5-10 ዓመት ውስጥ ሰፊ የነፃ የንግድ ቀጠና እንደሚመሰርቱ ይታወቃል።
በቀጣይ ትውልዱ ስለ ጉዳዩ እንዲገነዘብ ታስቦ የተዘጋጀው የሁለት ውሃዎች አብይ ስትራቴጂ መጽሐፍ ለዘርፉ አቅጣጫ አመላካች በመሆኑ ሁሉም ቢያነበው ጠቃሚ ነው ሲሉ መክረዋል።